ብሎ ነው የሚጽፉት። ኢትዮጵያዊው ወሎየው ብሎ ነው የሚጽፉት። ይሄን ሆን ብለው የሚያደርጉት ይመስለኛል። የዚህን ህዝብ ውለታ ማስታወስና የዚህን ህዝብ ዝና ከፍ ማድረግ ፈልገው ነው። አዎ እንዲህ አይነት ብዙዎች ናቸው ያሉት ከዚህ ሀገር የወጡ። ዛሬ ዑለማዎችን አሰባስበን እናብቃ ስንል አዲስ ነገር እየጀመርን አይደለም ማለት ነው። ወትሮ የነበረ የዳበረ ህዝባችን የት ሀገር እንደተወለደ ከየትኛው ቤተሰብ እንደወጣ የማያውቀውን የውጭ ሀገር ደረሳ፣ የሩቅ አካባቢ ማለት ነው፣ ደረሳ የቤተሰቡ አካል አድርጎ 5 ዓመት 10 ዓመት ተምሮ ዓሊም ሆኖ እስከሚወጣ ድረስ እያቀፈ እየደገፈ ማስተማር የዳበረ ልምድ አለው። ምንም ፈልጎ አይደለም፣ ነገ ዲንን ይጠቅማል ህዝብን ይጠቅማል ብሎ ነው። ማን ቢወልድማ ብሎ ዘር ቆጥሮም አይደለም። ይሄ ነው አሁንም ይቀጥል እየተባለ ያለው። ምናልባት ለየት የሚያደርገው ድሮ በገጠሩ አካባቢ ነው ይሄ ሲደረግ የነበረው፣ ዛሬ ወደ ከተማ ይምጣ። ድሮ traditional በሆነ መንገድ ነበረ ትምህርቱ ሲሰጥ የነበረው። ዛሬ እና ዘመኑ ሃይማኖቱ አይቀየርም፣ ግን የትምህርት አሰጣጡ ዘይቤ ያው ዓለም ስትቀየር ሲስተሟ ሲቀየር አብሮ እየተቀየረ ስለሚሄድ እናዘምነው፣ በዘመኑ ቋንቋ የዘመኑን ሰው ማስተማር የሚችል ሰው እንፍጠር የሚል ነው ሀሳቡና ያንኑ የአባቶቻችንን የመሻይኾቻችንን ባህል በተጠናከረ መልኩ በዘመነ መልኩ በተሻሻለ መልኩ እናስቀጥለው የሚል ይሄ እቅድ ተጀምሯል። ይሄ ደግሞ ጠቀሜታው ለሁሉም ነው። እነዚህ ተማሪዎች ዛሬ ተምረው ተመርቀው ሲሄዱ አገልግሎት የሚሰጡት የት እንደሆነ ማንም የሚያውቅ የለም ከአላህ በስተቀር። በሄዱበት ቦታ ግን ለእኛ ኩራት ናቸው፣ ለህዝባችን አገልጋይ ናቸው። ስለዚህ ይህንን ከግምት ውስጥ አስገብተን የምናደርጋት አስተዋጽኦ ሁሉ አላህ ፊትም ትታሰብልናለች። እዚህም ዱንያ ላይ እኛን ከፍ ያደርጋል። እውቀት ከፍ ነው የሚያደርገው። እንግዲህ እዚህ ሀገር ላይም ሆነ ዓለማችን ላይ ሃይማኖት አስፈላጊ አይደለም ተብሎ የተሰበከበት ሃይማኖተኝነት የተወጋበት ዘመን አልፏል። ይሄ ምንድነው? አዲን ኡፍዩን ሹዑብ ምንድነው የሚባለው? ሃይማኖት እስልምና፣ ክርስትና፣ የትኛውም ሃይማኖት ማለት ሃይማኖት የሚባለው የፈጣሪ አስተሳሰብ የአኺራ ሐሳብ የሚባለው ነገር ጸረ ህዝብ ነው፣ አደንዛዥ ነው፣ ኋላ ቀርነትን የሚያመጣ ነው ተብሎ ከፍተኛ የሆነ ዘመቻ በደል በሃይማኖት ላይ ከተፈጸመ በኋላ እነዛ ይህን የፈጸሙት ጠፉ፣ ሃይማኖት ግን ቀጥሏል። ነገም ይቀጥላል። አስፈላጊነቱ ዓለም እያመነ ዳግም ወደ ሃይማኖተኝነት እየተመለሰ ነው። ፈጣሪን የማይፈራ ትውልድ ስናፈራ የሚመጣው ምንድን ነው? ሌብነት፣ ዘረፋ፣ ዝሙተኝነት፣ ፈሳድ፣ በአጠቃላይ በእስልምናው አጠራር ፈሳድ፣ ብልሽነት ተብሎ የሚጠራው ነገር ይሰፍናል። ማይከባበር፣ ማይተዛዘን፣ ማይተዋወቅ፣ ሰልፊሽ የሆነ ራስ ወዳድ የሆነ ትውልድ ነው የሚፈጠረው። ሃይማኖተኝነት ግብረ ገብነት ነው። አላህን መፍራት፣ ለሰው ማዘን፣ ለአብሮነት መጨነቅ፣ ከራስ ይልቅ ለአጠቃላይ ማህበረሰብ ማሰብ። ምክንያቱም ማህበረሰቡ ሰላም ሲሆን፣ ማህበረሰቡ ደህና ሲሆን እኔም አብሬ ደህና ሆናለሁ። ተጠቃሚነቴ ከጋራ ከህዝብ ጋር ነው የሚሆነው። ብቻዬን ራሴን ብቻ የማስብ ከሆንኩኝ ሰው በባህሪው ማህበራዊ ነው፣ አውሬ ነው